ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። እናንተ share፣ like፣ subscribe፣ comment እያደረጋችሁ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። ዛሬ አድማጮች እንደምታውቁት አንድ የመወያያ ርዕስ መርጠናል። የዛሬው የመረጥነው ጉዳይ ትኩረት ታዋቂዋ ኬሚስትና ተሸላሚዋ ፕሮፌሰር ሀረገወይን አሰፋ፣ የጋዜጠኛዋና የእውነት ተሟጋቿ ሄርሜላ አረጋዊ እናት ሰሞኑን ከጋዜጠኛ ኤልያስ አወቀ ጋር ቃለመጠይቅ አድርጋ ነበር። በቃለ መጠይቁ ላይ አነጋጋሪ የሆኑ ሀሳቦችን አንስታለችና እኔ ልቤን ከሳቡኝ ንግግሮች አንዱ የምንጠላቸው ሰዎች አያውቁንምና እነዛን ሰዎች የማያውቁንን ሰዎች በመጥላታችን የምንጎዳው እኛ ነን። ሁለተኛው እኔ እማምነው በግለሰብ ነው ብላለች። ከዚህ ሌላ ደግሞ ያነሳችው ነገር 28 ዓመት በውጭ ሀገር ስኖር ጥቁር እንደሆንኩ እንጂ ማንም ብሔሬን ጠይቆኝ አያውቅም ብላለችና እንዴት አየኸው አጠቃላይ ንግግሩን፣ ሀሳቡን? ማለት ከፖለቲካ ውጪም ስናስበው እንደ ሰብአዊነት ስናየው፣ እንደ ሰው፣ እንደ ግለሰብ፣ እንደ ማህበራዊ ኑሮ፣ እንደ ግንኙነት እንዴት አየኸው?
ሶሲ፣ በጣም እንዳልሽው ያነሳሻቸው ሀሳቦች፣ quote ያደረግሻቸው ከንግግር ውስጥ፣ ከቃለ መጠይቅ ውስጥ የተጠቀሱት ንግግሮችን ጨምሮ ሌሎች በጣም ልብ የሚነኩ፣ በጣም የሚያሳዝኑ፣ በጣምም የሚያበረቱ ንግግሮችን የተናገረችው ፕሮፌሰር ሀረገወይን በትክክልም ሄርሜላ ምንጯ ምን እንደሆነ፣ ከየት እንደተቀዳች ማንነቷን የሚያሳይ ቃለ መጠይቅ ነበረ ኤልያስ ያደረገው። ኤልያስ አወቀ በዚህ አጋጣሚ በጣም ሊመሰገን ይገባል። እናቷን ወደ spot አምጥቶ የሄርሜላን ማንነት ጥያቄ ውስጥ ከተው የነበሩ ሰዎችን፣ doubtful ነበሩ ብዙ ሰዎች እና እቺ ልጅ ምንድን ነው target ቷ፣ ከየት ነው የመጣችው፣ ምንድን ነው ሀሳቧ የሚሉ፣ ያው skepticism የምታውቂው ጥርጣሬ ነው አይደለም፣ እንዳለ ፖለቲካችንን፣ ባህላችንን፣ እምነታችንን የወረሰውና ለአለፉት 30ና 40 ዓመታት በዚህ አይነት አስተሳሰብ ውስጥ ስለኖርን ምንም ነገር ሲመጣ ከመቀበል፣ positively ከማየት ይልቅ በመጠርጠር፣ በማግለል፣ በማንቋሸሽ ወይ የሆነ አቃቂር በማውጣት ነው የምንጀምረው። መጠርጠር አያስፈልግም ማለት አይደለም፣ ግን የምንጀምረው ከ negative ነው እና ሄርሜላም እንደዛ አይነት challenge ኦች ገጥመዋት ነበር። አንዳንዶቹም በማህበራዊ ሚዲያ ላይ ሲጻፉ ሲጠየቁ ታዝበናል፣ አይተናል። አሁን ግን የእናቷ ወደ spot መምጣትና ይሄንን ቃለ መጠይቅ ማድረግ ግልጽ ያደረገው ነገር ምንድን ነው? ሄርሜላ በምን አይነት ስብዕና እንደተቀርጻ እንዳደገች፣ ከምን አይነት አስተሳሰብ ውስጥ እንደመነጨች፣ ከምን አይነት አስተሳሰብ ውስጥ እንደበቀለች ግልጽ ያደረገው ይመስለኛል። እና መድረክ ላይም ሰሞኑን በተካሄደ አንድ መድረክ ላይም በግልጽ ማንነት የተቀረጸው ከእናቴ ነው፣ እናቴ ነች አሁን ለሆንኩት ማንነት ያበቃችኝ ብላ ምስክርነቷን ራሷ ሰጥታለች። እና ይሄንን ስታይ ፕሮፌሰር ሀረገወይን ከአንድ፣ እሷም ብላለች በቃለ መጠይቁ ላይ፣ integrity ካለው ሰው፣ የተሟላ ስብዕና ካለው ሰው፣ በራሱ እምነት ካለው፣ የሚሰራውን ከሚያውቅ ሰው የሚጠበቅ፣ ከአዋቂ ሰው የሚጠበቅ ስብዕናን ነው reflect ያደረገችው ወይም ስትኖር የነበረው ማለት ነው። ለዚህ ቃለ መጠይቅ ብላ ወይ አሁን ለተፈጠረው ችግር ብላ ያመጣችው ማንነት አይደለም። Already የሆነችው የኖረችበት ስብዕናዋ ነው። ስለዚህ ምንም ትወና የለውም። ስታወራ communicate ታደርጊያታለሽ፣ በደንብ sense ታደርጊያታለሽ አይደለም፣ እውነት እንዳላት የምትለውን ነገር በትክክል she mean it የሚሉት ማለት ነው ፈረንጆቹ፣ የምትለውን for the sake of talking ሳይሆን የምታወራው የሆነችውንና ከልቧ የመነጨውን እንደምትናገር በቃለ መጠይቁ ላይ በግልጽ ማየት ይቻላል። እና ያው እንደምታውቂው ችግር ከመነጨበት ቦታ መፍትሄ መወለዱ በጣም አስገራሚው ነገር ነው። ትግራይ እንግዲህ የትግራይ ሕዝብ ተጠልቷል፣ የትግራይ ሕዝብ ተገልሏል፣ የትግራይ ሕዝብ ጭቆና ደርሶበታል ከሌላው ኢትዮጵያ የተለየ ከሌላው ኢትዮጵያዊ የተለየ በደል ደርሶበታል። ስለዚህ ለዚህ ነው የምንሞተው ምንገለው ብለው ነው justify ሊያደርጉ የሚፈልጉት የ TPLF ሰዎች። ነገር ግን ሌላው ኢትዮጵያዊ የትግራይን ህዝብ እንደሱ ነው ወይ የሚያየው? እውነት እነሱ እንደሚሉት የኢትዮጵያ ህዝብ የትግራይን ህዝብ፣ የኢትዮጵያ ህዝብና የትግራይ ህዝብ የሚባል የለም። የትግራይም ህዝብ አንዱ የኢትዮጵያ አካል ስለሆነ ኢትዮጵያዊነት ከትግራይነት ውጭ የለም፣ ትግራይነት ከኢትዮጵያዊነት ውጭ የለም። ሁሉም ማንነት collective በሆነው ኢትዮጵያዊ በሚባለው ማንነት ውስጥ የሚታቀፍ ነው። ይሄንን ግን እነሱ ራሳቸው ባመጡት መንደሬ አስተሳሰብ ከፋፍለው በታትነው 30 ዓመት አጥፍተነዋል፣ አትነነነዋል፣ ከዚህ በኋላ እንደፈለገን እናደርገዋለን ብለውት የነበረው ማንነት ተገጣጥሞ በተአምራዊ ሁኔታ መልሶ ሲቆም ሲያዩት ማመን መቀበል አልቻሉም። እና ግን ከዛው ችግሩ ከመነጨበት ቦታ፣ ይህንን ችግር ከፈጠሩት ሰዎች ቦታ ደግሞ እንደ ፕሮፌሰር ሀረገወይን እንደ ሄርሜላ ያሉ ልጆች ደግሞ መፍትሄውን ይዘው መፍትሄ ይዘው ተወለዱ ማለት ነው። እኛ እናምናለን፣ ቀደም ሲልም የታወቀ ነገር ነው። ከትግራይ ውስጥ ልባም የሆኑ ለኢትዮጵያ ትልቅ ዋጋ የከፈሉ በፖለቲካ፣ በነጻነት ትግል፣ በእውቀት፣ በስነ ጥበብ፣ በማንኛውም በ architecture ትልልቅ ስራ የሰሩ ያበረከቱ እንደ ማንኛውም ኢትዮጵያዊ ትልቅ ዋጋ የከፈሉ ሰዎች መፍለቂያ ነው ትግራይ። ስብሐት ገብረ እግዚአብሔርን በአካል የምናውቀውን የምንመሰክርለትን በእኛው ሙያ ውስጥ ያለውን ስብሐት ገብረ እግዚአብሔርን በምሳሌነት መጥቀስ እንችላለን። ጋሽ ስብሐት በወያኔ ዘመን አዲስ አበባ ማንነቱን ወይ የብሔር እንትኑን ተገን አድርጎ ጥቅም ላግኝ ሳይል፣ ለእኔ ይደረግልኝ ሳይል እንደ ማንም ሰው እንደ ማንም ኢትዮጵያዊ ከሁሉም ጋር ኖሮ ያለፈ ሰው ነው። እንደ ስብሐት ያሉ በርካታ ኢትዮጵያውያን የትግራይ ተወላጆች እንዳሉ እናውቃለን። ነገር ግን በዚህ ሰዓት የብዙ ኢትዮጵያውያን ጥያቄ የነበረው ለምንድን ነው ሁላችን ስንጮህ እነዚህ ሰዎች ጥፋት እያጠፉ ነው፣ አገር እያጠፉ ነው ብለን ስንጮህ ለምንድን ነው ከትግራይ ወንድሞቻችን ያንን እውነት የሚገልጽ ሰው የጠፋው? ለምንድን ነው no የምታደርጉት ነገር ትክክል አይደለም የሚል ሰው እንዴት ይጠፋል የሚል ጥያቄ በብዙዎች ዘንድ ይመላለስ ነበር። ያንን ሁሉ ጥያቄ በሚመልስ ሁኔታ ሄርሜላ አረጋዊ የምትባል አንዲት የምታምር ወጣት በ Western media ውስጥ ትሰራ የነበረች ድንገት ፈንድታ ወጣች። በዚህ ያለው ሁኔታ አሁን የፈጠረችው movement እና No More Movement፣ እሷ እና አጋሮቿ የፈጠሩት No More Movement ዓለምን አዳርሷል፣ አፍሪካውያንን ሁሉ ቀስቅሷል። እና ይሄ ነው ከአድዋ ልጅ የሚጠበቀው። ከአድዋ ልጅ አሁን የአድዋ አጥፊዎች ናቸው አይደል? የአድዋ ቤተሰቦች አይደሉም ኢትዮጵያን 30 ዓመት ያጠፉት? የነ ስብሐት ነጋ ቤተሰቦች፣ የነ መለስ ቤተሰቦች፣ group ኦች፣ ቡድኖች ከትግራይም ጠበው አንድ መንደር ውስጥ የነበሩ ቤተሰቦች ናቸው ተሰብስበው አገሩን ሲያጠፉት የነበረው። ከዛው ከአድዋ፣ ከዛው ከጋሽ ስብሐት ከእርባ ገረድ ወይም ከዛ ከአንዲት የአድዋ መንደር ደግሞ እንደ ፕሮፌሰር ሀረገወይን አይነት ሰው ደግሞ ተወልዶ መፍትሄ ይዞ መጣ። ይዛው የመጣችው መፍትሄ የጠመንጃ መፍትሄ አይደለም። እንደነሱ ይዛው የመጣችው መፍትሄ የጠብ መፍትሄ አይደለም። ይዛው የመጣችው መፍትሄ የልዩነት መፍትሄ አይደለም። ይዛው የመጣችው መፍትሄ የአንድነት መፍትሄ ነው። አንድነትና ፍቅር ነው የሚያድነን። በሱ ብቻ ነው ልንፈወስ የምንችለው። በያዝነው መንገድ የትም አንደርስም። An eye for an eye በሚለው መንገድ የትም አንደርስም። ክርስቶስ ያስተማረው በእምነት ክርስቶስ የሙሴ ሕግ ዓይንን ላጠፋ ዓይኑን አጥፋው፣ እግርን ለሰበረ እግሩን ስበረው የሚለው ሕግ አይሰራም። ይልቅስ ቀኝህን ለመታህ ግራህን ድገምለት የሚለው የፍቅር ሕግ ነው የሚሰራው ያለውን ነው ይዛ የመጣችው። ከኖረችበት ይሄ ነው የሚፈለገው። ክርስትና ሲሰበክበት ከኖረ፣ Judaism የአይሁድ እምነት ሲሰበክበት ከኖረ፣ እስልምና ሲሰበክበት ለ3000 እና ለ2000 ዓመታት ከኖረ ምድር ውስጥ የሚመጣ ሰው ይዞት የሚመጣው መፍትሄ ምንድን ነው? የፍቅር መፍትሄ ነው። ሃይማኖተኛም ይሁን የተማረም ሰው ይሁን ሌላም ችሎታ ይኑረው መፍትሄ ብሎ አደባባይ ሲወጣ ካደገበት ማህበረሰብ ከበቀለበት ዘር ላይ የተገኘ ጥበብን ያለ እውቀትን ነው መፍትሄ አድርጎ ይዞ የሚመጣው። ፕሮፌሰር ሀረገወይን ምንም እንኳን በምዕራብ ዩኒቨርሲቲዎች ውስጥ ብታስተምርም፣ እዚህ ብዙ እድሜዋን ብታሳልፍም፣ ልጆቿን ወልዳ እዚህ ብታሳድግም፣ ዛሬም ግን ልቧ ኢትዮጵያዊ፣ ስብዕናዋ ያ የታረቀው ኢትዮጵያዊ ስብዕና በመሆኑ ይህንን መፍትሄ ይዛ መጣች። ሄርሜላን የመሰለ ልጅም ደግሞ አበረከተች ማለት ነው። እና ይሄ መንገድ ነው የኢትዮጵያውያን የመጪው ዘመን መንገድ። Bygone is bygone ብለን፣ ያለፈ አልፏል ብለን ምዕራፉን ዘግተን፣ ለተበደሉት ክሰን፣ ለሞቱት ነፍስ ይማር ብለን፣ ካሳ ለሚያስፈልጋቸው የሚያስፈልጋቸውን ካሳ ሰጥተን፣ ልክ Second World War ላይ አውሮፓውያን ተጋድለው ተፋጅተው አጥፍተው ሲያበቁ ተቀምጠው collective security ያሻናል ብለው የተባበሩት መንግስታት ድርጅትን በ League of Nation መቃብር ላይ አቋቁሞ ዛሬ ድረስ እና በአደባባይ ከአንድ ቡድን ጋር ቆሞ ውሸት በአደባባይ መናገር መጀመር እስኪጀምር ድረስ የተባበሩት መንግስታት ድርጅት በመንግስታት ሁሉ የታመነ፣ ለመንግስታት ሁሉ እኩል የሚያገለግል፣ ድሃ ቢሆን ሀብታም ቢሆን፣ የጥቁር ቢሆን የነጭ ቢሆን የማይል የጋራ የመንግስታት ማህበር ነው። ስለዚህ ሁሉም እምነት አለው። ሀገራት ችግር ቢደርስባቸው Security Council የጋራ የጸጥታ ምክር ቤት የሚባለው ሀገራትን ሊጠብቅ እንጂ በአንድ ሀገር ላይ ተስማምቶ አንድ ሀገርን እንውረረው የሚል መመሪያ ለማስተላለፍ አይደለም የተቋቋመው። ሀሳቡ ያ አይደለም። ምክንያቱም League of Nation ኢትዮጵያን ከጣሊያን ፋሽስት ሊያድናት አልቻለም። ኃይለ ስላሴ መጥተው League of Nation ላይ አድኑን፣ እኛ አባል ሀገር ነን፣ የእናንተ ወገን የሆነ የአውሮፓ መንግስት ወሮናል አፍሪካ ድረስ መጥቶ እና አድኑን ሲሉ ይበላችሁ ብለዋቸው ይብላችሁ ብለዋቸው ከ3 ዓመት በኋላ እነሱን መልሶ በላቸው። ታሪክ ይፈርዳል፣ ቀን ይፈርዳል፣ እውነት ይፈርዳል ብለው ተናግረው አልቅሰው ሄዱ። 3 ዓመት አልቆየም። ዛሬም ያ ታሪክ ተመልሶ ሊመጣ ያለ ነው የሚመስልሽ። ነገር ግን አሁን ከባለፈው የሚለየው ምንድን ነው? እንደ ሩሲያ አይነት፣ እንደ ቻይና አይነት አይ እናንተ ስለፈለጋችሁማ ሄዳችሁ ኢትዮጵያን ማፍረስ አትችሉም፣ ህግ አክብሩ የሚል፣ በህግ አምላክ የሚል አገር አልጠፋም። ስለዚህ በዛ የተነሳ ኢትዮጵያ ቢያንስ ተወራ ከመጥፋት ተርፋለች። ልጆቿ ግን ከትግራይ የወጡ ልጆቿ ግን ከአድዋ የወጡት እነዚህ TPLF የተባሉ ቡድኖች ግን ኢትዮጵያን አጥፍተዋታል። ስለዚህ እነዚህ በመጥፋታቸው፣ እነዚህ ከኢትዮጵያ ፖለቲካ ውስጥ ተነቅለው በመጥፋታቸው የሚጠቀመው ሌላው ኢትዮጵያዊ ብቻ አይደለም፣ የትግራይም ሰው ነው። ምክንያቱም የትግራይን ሰው ምንድን ነው ያመጡለት? ሞት ነው ያመጡለት። ምንድን ነው ያመጡለት? ረሃብ ነው ያመጡለት። ምንድን ነው ያመጡለት? ሰቆቃ ነው ያመጡለት። ምንድን ነው ያመጡለት? ከወንድሞቹ መለያየት ነው ያመጡለት። ምንድን ነው ያመጡለት? ክፋትን፣ ጥላቻን ነው ያመጡለት። ስለዚህ የዚህ መንገድ ይብቃንና እስቲ አዲስ መንገድ እንጀምር። እስቲ የፍቅር መንገድ እንጀምር። እስቲ የነ ሄርሜላን መንገድ ያልተሄደበት መንገድ ደግሞ የትግራይ ህዝብ እስቲ ይሂድ። እስቲ አዲስ ጎዳና፣ አዲስ ፈለግ፣ በአዲስ ወጣት፣ በአዲስ ትውልድ ሄርሜላን በመሰለች አዲስ ቀንበጥ ልጅ መንገድ፣ ለዛውም ሴት። Imagine, by the way የኢትዮጵያ ታሪክ ሲጀምር የ3000 ዘመኑ ታሪክ የመጀመሪያዋ ንግስት ሳባ ነች አይደለም? ማክዳ፣ አዜብ ምንጯ የት ነው? ኢትዮጵያ፣ ትግራይ። አክሱም kingdom የት ነበረ? ትግራይ ነበር። ግን የአክሱም አይደለም። መለስ እንዳለው አክሱም ለወላይታ ምኑ ነው እንዳለው አክሱም ለወላይታ ምኑም ነው፣ ማንነቱ ነው። ለወላይታውም ማንነቱ ነው፣ ለጉራጌውም ማንነቱ ነው፣ ለአማራውም ማንነቱ ነው። አክሱም እኔ አሁን ትግራይ ማንነቴ ነው፣ አክሱም ታሪኬ ነው። ስለዚህ ነው ትላንትና አክሱም ይመለስ ብለው እነ ፊታውራሪ አመዴ ለማ በአደባባይ ተሟግተው አክሱም ሐውልትን ያስመለሱት እንጂ የትግራይ ነው ብለው ምን አገባኝ ብለው አይቀመጡም ነበር እጃቸውን አጣጥፈው። ስለዚህ ማንነታችን ነው፣ ታሪካችን ነው። ያ ነገር ተመልሶ በሌላ መንገድ መጣ ማለት ነው። በሴቷ ልጅ በኩል፣ በወጣቷ ልጅ በኩል መጣ ማለት ነው። የዚች ልጅ ምንጭ ደግሞ እውነተኛው ሃይማኖተኛው ደርዝ ያለው integrity ያለው እንዳለችው ራሷ ፕሮፌሰር ሀረገወይን integrity ያለው የፕሮፌሰር ሀረገወይን አይነቱ የትግራይ ተወላጅ ነው። እንደዚህ አይነት ብዙ እንዳሉ፣ ድምጻቸው ያልተሰማ ብዙ እንዳሉ ተስፋ አደርጋለሁ። የእሷን መንገድ የልጇን መንገድ ተከትለው አደባባይ ወጥተው ከወንድሞቻችን ጋር አንድ ላይ እንቁምና በአዲስ መንገድ ኢትዮጵያን እንደ አዲስ እንገንባት፣ እንደ አዲስ እንውለዳት ብለው የሚወጡ ሰዎች እንዳሉ ተስፋ አደርጋለሁኝ። እና በጣም በጣም ጠቃሚ ነገር ነበረ።
በጣም በጣም የሚያስደስት ነው እንጂ ማለት ንግግሯን በተለያየ መንገድ ልታየው ትችላለህ። አሁን ከተናገረችው ውስጥ እኔ እማምነው በግለሰብ ነው፣ ማለት ስለ ግለሰብ መናገር፣ ስለ ግለሰብ ማወቅ ትልቅ ነገር እኮ ነው አይደለ?
በጣም በጣም በጣም። አሁን እንግዲህ ምልሽ ይሄ philosophical ነገር
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ይሄ philosophical ነገር ነው ያለችው። እኛ እየተጣላን ያለ ነው አሁን የቡድን መብት በሚለው በመብት ደረጃ ካየሽው ኢትዮጵያ ውስጥ የቡድን መብት ይበልጣል። ብሔር ብሔረሰብ የሚባል the so called በ quotation አይደለም፣ quote unquote እንደሚሉት ብሔር የሚባል አለ፣ ትግራይ የሚባል ብሔር አለ፣ ኦሮሞ የሚባል ብሔር አለ፣ አማራ የሚባል ብሔር አለ። ስለዚህ የዚህ መብት አልተከበረም፣ የብሔሩ በሚል ነው እየተጋደልን ያለ ነው። በመሰረቱ ብሔር የሚባል አለ ወይ? የለም። እንዳለችው አሜሪካን ሀገር ስመጣ ጥቁር ነሽ ነው ተብዬ ነው እንጂ የምታወቀው ትግሬ ነሽ፣ አማራ ነሽ፣ ኦሮሞ ነሽ ብሎ የሚጠይቀኝ የለም። I'm black። ህንድ ብትሆኚ ቻይና ብትሆኝም ጥቁር ነሽ እኮ ታውቂያለሽ አይደል? ቻይና ብትሆኚ፣ ህንድ ብትሆኚ፣ Asian ብትሆኚ፣ African ብትሆኚ Caucasian ካልሆንሽ፣ ነጭ ካልሆንሽ ጥቁር ነሽ። Category ሽ እዛ ውስጥ ነው። ስለዚህ እቺ ሴትዮ ያመጣችው መሰረታዊ ጥያቄ የኢትዮጵያ ቁልፍ የፖለቲካ፣ ቁልፍ የማህበራዊ፣ ቁልፍ የስነልቦናዊ፣ ቁልፍ የሆነ የማህበረሰባዊ ችግራችን መነሻ የሆነውን ጥያቄ ነው ያመጣችው። ግለሰብ ኢትዮጵያዊ ኢትዮጵያዊ መሆን የሚችለው እንደ ግለሰብ ማመን ሲችል ነው። እኔ ኢትዮጵያዊ ነኝ ስትይ አንቺ በሙሉ አፍ ለማለት ኢትዮጵያዊነት የሚባለውን ዜግነት የሚያስገኘውን ጥቅም፣ መብት ታገኛለሽ አይደል? ከዛ ደግሞ መብቱ ምን አለው? ግዴታ አለው። ግዴታውንም ተጠያቂነት አለው ከነ ኃላፊነቱ ከነ ሙሉ ጥቅሙ። ልክ ዲግሪ ሲሰጥሽ ይህንን ዲግሪ ከነ ሙሉ ጥቅሙና ክብሩ እና ኃላፊነቱ ጋር ተሰጥቷቸዋል ይላል። ኢትዮጵያዊነት ከኃላፊነትም ጋር ነው የሚመጣው። እንደ TPLF ሰዎች ኢትዮጵያዊነት እኛ ሲመቸን ስልጣን ስንይዝ እንደፈለገን ቀጥቅጠን አጥንቷን መጠን ያገኘነውን ሸጠን ለውጠን እንኖርባታለን። እኛ ስልጣን ካልያዝን እናፈራርሳታለን። ኢትዮጵያን ለማፍረስ ሲኦል እንገባለን አይደል ያለው ጌታቸው ረዳ? ሲኦል እንገባለን ብለው ያሉት የቡድን መብት አልተከበረም በሚል ነው። የቡድን መብት የሚባል ነገር የለም። የቡድን መብት የእነሱ ጥቅም ሲነካ፣ የነዚያ የጥቂት ሰዎች መብት ሲነካ ወይም ጥቅም ሲጎል ቡድኑ ከነሱ ጋር ሆኖ እንዲዋጋና እንዲሞት የሚጠቀሙበት ስልት ነው። Individual ግን በእምነትም ከሄድሽ ግለሰብ ነው ዋጋ ያለው። ለምሳሌ በእምነት በየትኛውም እምነት ግለሰቡ ነው በሰራው ኃጢአት ወይ ገነት የሚገባው ወይ ሲኦል የሚገባው እንጂ ብሔሩ አይደለም። ብሔሩ ይገባል እንዴ? እንግዲህ ኢትዮጵያ ውስጥ ያሉት በየትኛውም ጎራ የተሰለፉ ብሔር ነን የሚሉ ቡድኖች መሪዎች አሏቸው። መሪዎቻቸው በሰሩት ኃጢአት፣ እስላም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ በሰራው ኃጢአት ያንን መሪ ተከትሎ ያ ሁሉ ብሔር ሲኦል ይገባል ወይም ገነት ይገባል? እንደሱ ከሆነ እምነቱ ስህተት አለው ማለት ነው። ስለዚህ አንዳንዶቹ የእምነት መሪዎችም ጭምር ናቸው የፖለቲካ መሪዎቹ። ገብቶሻል? ስለዚህ ሲኦል እንኳን ለመግባትና ገነት ለመግባት እንኳን በእምነት አስተሳሰብ ከሄድሽ በግለሰብ ስራሽ ነው judge የምትደረጊው። Individual ነው judgment። እዚህ ሀገርም ስትመጪ በሰራሽው ስራ እኔና አንቺ ባልና ሚስት ነን። ባልና ሚስት ብንሆንም ግን ታክሳችንን ለየብቻችን ነው አይደል?
በየግል።
ፋይል የምናደርገው።
አንተ ነህ፣ እኔ እኔ ነኝ።
በቃ ወደንና ፈቅደን እኔና አንቺ ለምሳሌ በጋራ joint account እንክፈት ብለን ፈቅደን joint account እንከፍታለን። የየግላችን account እንዳይኖረ ግን የሚከለክለን ህግ አለ? የግልሽ አለሽ፣ የግሌ አለኝ። የጋራ በሚያስፈልገን ነገር ላይ ደግሞ የጋራ እናደርጋለን። ከዛ ውጭ ግን ህጉ የሚያቀን ሁለታችንንም በየግላችን ነው። ሶስና አሸናፊ ተብለሽ document ሲሰጥሽ ለራስሽ፣ ደብዳቤ ሲመጣልሽ ለራስሽ፣ ለእኔ ሲመጣልኝ ለራሴ። We are individuals። ስለዚህ ይሄ አስተሳሰብ በትክክል ስራ ላይ መዋል ሲጀምር ፕሮፌሰር ሀረገወይን እንዳለችው ኢትዮጵያ ውስጥ ይሄ ሁሉ ውጥንቅጥ መፍትሄ ያገኛል ብዬ አምናለሁ። እሷም ልጇን individual ሆና እንድታድግ እንድታስብ ስላስተማረቻት፣ liberate ስላደረገቻት ማለት ነው። የትግራይ ህዝብ ነጻ አውጪ ድርጅት እያንዳንዱ ግለሰብ ነጻ ያልወጣ፣ በፍርሃት፣ በጥላቻ፣ በቂም፣ በበቀል፣ በሌብነት የተከበበ individual፣ የታሰረ individual የፈጠረው ድርጅት ነው የትግራይ ህዝብ ነጻ አውጪ ብሎ ራሱን የሚጠራው ድርጅት። እንኳንስ የትግራይን ህዝብ ነጻ ሊያወጣ ራሳቸውም ነጻ ያልወጡ ግለሰቦች ጥርቅም ነው። ራሳቸውም ነጻ አልወጡም። ምክንያቱም መጀመሪያ ሰው ሌላውን ነጻ ከማውጣቱ በፊት በመጀመሪያ ራሱ ነጻ መውጣት አለበት። Liberated የሆነ ነፍስ የሌለው ሰው፣ ነጻ ያልወጣ ነፍስ የያዘ ሰው እንዴት አድርጎ ነው ሌላውን ሰው ነጻ ሊያወጣ የሚችለው? ስለዚህ ነጻነት ከየት ነው የሚጀምረው? ከ individual ነው የሚጀምረው፣ ከግለሰብ ነው የሚጀምረው። ግለሰብ አንቺ በነፍስሽ ላይ will ሽን መጠቀም ስትችይ፣ ፈቃድሽን፣ ሶስና ነኝ፣ ለዚህ ጉዳይ ራሴን አሳልፌ እሰጣለሁ። ጦር ሜዳ ለመሄድ ጠቅላይ ሚኒስትሩ ጥሩ ምሳሌ ናቸው። ኦሮሞ ናቸው ነው የሚባለው አይደል? ምንድን ነው ያሉት? Okay፣ የእናት ሀገር ጉዳይ አደጋ ላይ ወድቋል አይደለ? ሉዓላዊነታችን ተጥሷል። ስለዚህ ኢትዮጵያ የምትባል ሀገር የለችም። ስለዚህ የእኔ ስልጣን ላይ መቀመጥ ምንድን ነው ጥቅሙ? ሀገር አደጋ ላይ ሆነ። ስለዚህ ልዝመት አሉ። ያንን ውሳኔ ሲወስኑ ማህበራቸው የወሰነልሽ ይመስልሻል? ወይም ፓርቲያቸው የወሰነላቸው ይመስልሻል? አዎ። ከዚህ በፊት አየሽ፣ ይሄ በጣም symbolic ነው በነገራችን ላይ ሶሲ።
ትእዛዝ ነው የሚሆነው ማህበር።
እሱን ነው የምልሽ። የቡድን አስተሳሰብ ላይ ስትመጪ ግን ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር፣ የዚህ ሁሉ ጣጣ ጠንሳሽ መለስ ዜናዊ ምን ብሎ ነበር? ከስልጣን ትወርዳለህ ወይ? አይ፣ እኔ ከስልጣን ለመውረድ ወይም ላለመውረድ የፓርቲ ውሳኔ ነው። እንዴት ስልጣኔን ይዤ ለዘላለም እቀመጣለሁ ይበል። ስለዚህ በማን ላይ አሳበበ? በፓርቲው ላይ። በማን ላይ ማለት ነው? በቡድን ላይ ማለት ነው። ቡድን የሚባል ነገር የለም። ቡድኑን የፈጠረው እሱ እንደሆነ ያውቃል። ነገ እሱ ያላቸውን እንደሚፈጽሙ ያውቃል። ስለዚህ ምን አለ? ዘላለም ስልጣን ላይ ልትቀመጥ ነው ወይ ብሎ የሚል ጥያቄ ሲመጣበት፣ አይ፣ ፓርቲ ከፈለገኝ የፈለኩትን ያህል እቆያለሁ፣ ፓርቲ አልፈልግህም ካለኝ እወርዳለሁ አለ። ስለዚህ የሚፈልገውን ወንጀል ሁሉ በማን ተከልሎ ነው የሚሰራው? በብሔር፣ በፓርቲ፣ በቡድን ተከልሎ ነው የሚሰራው። ግን የሚሰራው ለማን ነው? ለራሱ ጥቅም ነው፣ ለራሱ ስልጣን ነው፣ ለራሱ self interest ነው። ጠቅላይ ሚኒስትር አብይ ምን አደረገ? ብልጽግና ይወስንልኛል እንደ ጦር ሜዳ መሄዱን፣ ወይም የሆነ ቡድን ይወስንልኝ፣ ወይም ኦሮሞ ቡድን ወይም whatever እሱ ዙሪያውን የከበበው ማንኛውም group ይወስንልኝ አላለም። ተነስቶ ዘምታለሁኝ አለ። በእርግጥ procedure ኡን ተከትሎ አሳውቆ ሊሆን ይችላል። መዝመቱን ግን የወሰነው ማን ነው? እሱ ነው። ተመርጦ ስልጣን ይዟል። ቢያንስ አፍሪካ ውስጥ ስልጣኑን ጥሎ በመሄዱ፣ ጫካ በመሄዱ፣ በመዝመቱ ነገ ሲመለስ ወግድ የሚለው ሰው ሊኖር እንደሚችል ነው፣ ቦታውን ሊይዝ የሚችል ሰው እንዳለ ከኋላው ያውቃል። ምክንያቱም ጅብ ለጅብ አይተማመንም። ታውቂያለሽ፣ ጅብ ፊትና ኋላ አይሄድም። ጅብ ፊትና ኋላ የማይሄደው ለምንድን ነው? ይበላዋል። ከአውሬ ሁሉ እርስ በርስ የሚበላላ ጅብ ነው። ስለዚህ ጅብ ሁል ጊዜ ሲሄድ ጎን ለጎን ነው የሚሄደው። ከኋላ ከሄደ ከኋላ ይዘነጥለዋል። ስለዚህ አይተማመንም ማለት ነው። TPLF እንደ ጅብ ጎን ለጎን ነው የሚሄደው። ጠቅላይ ሚኒስትር አብይ ከጅብ ስነ ልቦና ውጭ እንዳለው ያረጋገጠው ኢትዮጵያን ለማዳን ጦር ሜዳ እወርዳለሁ የሚል ውሳኔ ሲወስን individual ውሳኔ ወሰነ ማለት ነው።
ፕሮፌሰር ሀረገወይን ይህንን የ individual decision እና የ individual integrity ነው ልታሳየን የፈለገችው። Individually መሞት ካለብሽ እሞታለሁ፣ መኖር ካለብሽ እኖራለሁ፣ መሄድ ካለብሽ እሄዳለሁ፣ መቀመጥ ካለብሽ እቀመጣለሁ የሚለውን ውሳኔ በግልሽ ነው የምትወስኚው። የአንቺ ውሳኔ በእርግጥ ሌሎችን affect ማድረጉ አይቀርም። ውሳኔውን ግን የምትወስኚው አንቺ ነሽ። ሄርሜላን በዚህ መንገድ ለማሳደግ የወሰነችው እሷ ነች። ውጤቱ ቋንቋን ከሚናገሩ ሰዎች መነጠል እንደሆነ ታውቃለች። ነገ እነሱ በሚያስቡት መንገድ እንደማታስብ ታውቃለች ልጇ። እውነትም ውጤቱ መጨረሻ ላይ እንደሱ ነው የሆነው አይደለም? ዛሬ ትግሬ ነሽ፣ ከኛ ተወልደሻል፣ ልክ እኛ የምንለውን በይ፣ አብረሽን ጩሂ፣ butcher ደገፍሽ አሉኝ አለች እኮ interview ላይ አይደለም? ነፍሰ በላ እንግዲህ አብይ ነፍሰ በላ ነው፣ butcher ነው፣ ስለዚህ ከሱ ጋር ቆመሻል አሉኝ። እኔ ግን ከሱ ጋር ስለመቆም ስላለመቆም አስቤ አይደለም። Individually ልጄን እንድታስብ አድርጌ ስላሳደግኳት ነው። እኔም individually ስለማምን ነው። ሰዎች በብሔር ማንነት መታየት አለባቸው ብዬ ስለማላምን ነው። በግለሰብ ነጻነትና በግለሰብ መብት ስለማምን ነው አለች ማለት ነው። ይሄ ግልጹ ልዩነታችን ነው። Hopefully መጪው ዘመን የፕሮፌሰር ሀረገወይን አስተሳሰብ የሚነግስበት የሚመጣበት ዘመን ይሆናል ብዬ ተስፋ አደርጋለሁኝ። በጣም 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 interesting ነው። ብዙ ሊያነጋግር ይችላል። ብዙ እያንዳንዱን ሀሳብ
እኔ እንደውም ይሄ የምንጠላቸው ሰዎች አያውቁንም ያለችው ምንድነው? ሰውን አትጥሉት፣ ከጠላኸው ራስህ ነህ የምትታመመው የሚባለው ነገር። ምክንያቱም በጠላኸው ቁጥር ወደዛ የግድ እሱን ታስበዋለህ ወይ እሱ ባለበት ትሄዳለህ። ብቻ ጠይው ነው የሚብሰለሰለውና ይሄንን የተናገረችው ንግግር በጣም ጥሩ ነገር ነው። እንዲሁ እንኳን ፖለቲካው ጋር ሳትሄድ እንዲሁ በግለሰብ እንዲሁ በማህበራዊ ኑሯችን እርስ በርሳችን ይሄ ነገር ትልቅ ቦታ አለው።
አዎ በጣም ብላለች በግልጽ። የጠቅላይ ሚኒስትር አብይን የሚጠላው ሰው ራሱ ምንድነው ምን ሆኖ ያልቃል ነው ያለችው።
ምክንያቱም ዶክተር አብይ እኛን አያውቀንም፣ የምንጠላውን ሰዎች
እኛ እንጠላዋለን፣ እኛ እርስ በርሳችን ተንጨርጭረን እናልቃለን እንጂ የት እንዳለን እንኳን አያውቅም አለች። ስለዚህ የምትጠይውን እንኳን ለመምረጥ የምትጠይውን ጥላቻሽን እንዴት እንኳን ለመግለጽ ጥላቻሽን ለመግለጽ እንኳን individual መሆን አለብሽ፣ ማወቅ አለብሽ ማለት ነው። ለምንድን ነው የምጠላው፣ ለምንድን ነው የምወደው የሚለውን justify ማድረግ ያለብሽ በግለሰብ ደረጃ ነው እንጂ ብሔሬ ስለጠላው ወይም የኔን ቋንቋ የሚናገር ሰው ሁሉ ስለጠላው አንድ ነገር ልጥላው፣ የኔን ቋንቋ የሚናገር ሁሉ ወይ እኔን በሆነ ነገር በሆነ ባህሉ በሆነ ነገሩ ከኔ ጋር የሚመሳሰል ሰው የወደደውን ሁሉ ልውደደው ብለሽ በጅምላ ልትወጂ ወይም በጅምላ ልትጠይ አትችይም። ጥላቻና ፍቅር እንኳን ግለሰባዊ መሰረት ነው ያለው፣ ግለሰባዊ taste ነው ያለው። እኔና አንቺ ባልና ሚስት ነን። እኔና አንቺ ጓደኛሞች ነን። እኔና አንቺ ብዙ የጋራ ነገሮች አሉን። ስለተዋደድን ስለተስማማን የተጋባነው። ነገር ግን ልዩነቶች አሉን። አንቺ የምትወጂውን ሁሉ ነገር አልወድም። እኔ የምወደውን ሁሉ ነገር አትወጂም። አንቺ የምትጠይውን ሁሉ አልጠላም። That's why እኔም የማልወዳቸውን ነገሮች ማልቀበላቸውን ነገሮች አንቺ ታደርጊያለሽ። እኔ ብዙ የማይስማሙኝ ሰዎች ጋር አንቺ በጣም በፍቅርና በሰላም ትኖሪያለሽ። ያን በማድረግሽ ግን እኔ ነው ማለት የለብኝም። ምክንያቱም that's your taste፣ አንቺ የራስሽ perspective አለሽ። እኔ ያን ያደረግኩበት ምክንያት የራሴ perspective ይኖረኛል። ዞሮ ዞሮ ግን ጥላቻ አንቺን እስኪያጠፋሽ ድረስ ልትፈቅጅለት አይገባም። መጥላት መውደድ ያለ ነው በህይወት ውስጥ አይደለም፣ የስሜት መግለጫ ነው። ነገር ግን ጥላቻ አድጎ ያንቺን ማንነት እስኪያጠፋሽ ድረስ ከሄደ ግን ከአንቺም አልፎ አገር እስኪያጠፋ ከዘለቀ ግን አገር ታሟል ማለት ነው። ግለሰብ ብቻ ሳይሆን ያ ሁሉ ቡድን ብሔር የምትዩ ወይ group የምትዩ ታሟል ማለት ነው። ስለዚህ ግለሰብ ሁሉ ደግሞ ጠበል ሊሄድ ወይም ደግሞ አማኑኤል ሊሄድ አይችልም። ስለዚህ ፈውስ ከየት ይመጣል? ከዛው በሽታው ካለበት ከበሽታው ውስጥ ነው። ስለዚህ ከበሽታው ውስጥ መፍትሄን መፈለግ ነው። የነ ፕሮፌሰር ሀረገወይን የነ ሄርሜላ አደባባይ መውጣት ከችግር ውስጥ የተገኘ መፍትሄ ነው። ስለዚህ እግዚአብሔር ከችግር ውስጥ መፍትሄ እንደወለደልን አሳይቶናል። እያንዳንዱ ኢትዮጵያዊ አሁን ገብቶታል። ብርሌ ከነቃ አይሆንም ዕቃ ነው ወዳጅ። ባለፈው ባረጀው ባፈጀው የጥላቻ መንገድ፣ የ TPLF መንገድ ከዚህ በኋላ ማንም ኢትዮጵያዊ አይሄድም ብለን ተስፋ እናደርጋለን።
የኢትዮጵያ አምላክ እንግዲህ ኢትዮጵያን ይጠብቃታል። የዛሬውን ውይይታችንን እዚህ ላይ አብቅተናል። አድማጮች፣ እናንተም ሀሳብ አስተያየት ካላችሁ comment ኡ ላይ ጻፉልን። ማውራት ከፈለጋችሁ፣ መናገር ከፈለጋችሁ ብትደውሉልን በተለያዩ አድራሻዎቻችን በአክብሮት እናስተናግዳችኋለን። የዛሬውን አብቅተናል። መልካም ቀን። እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።